የአገው ሕዝብ ከጥንት ጀምሮ በእርሻው የማያጣው ለድግስ፣ ለሰርግ፣ ለለቅሶም ጦርነትም ከመጣ ካለፈረሱ አይሆንለትም። ይህ ቁርኝታቸው ታዲያ በየዓመቱ በጥር ወር የበለጠ ይጠናከራል። በየአውደ ውጊያው ለኢትዮጵያ ነጻነት የተሰው ጀግኖች የሚዘከሩበት፣ በሌላ በኩል ደግሞ ከጀግኖች አርበኞች ጋር የተዋደቁትን ፈረሶች ውለታ የሚታወስበት የአገው ፈረሰኞች ማህበር በዓል ጥር 23 ላይ በድምቀት ይከበራል። የአገው ሕዝብ በፈረሱ ላይ ተፈናጦ በደመቀ መልኩ በአደባባይ ይታያል።
እስከፊትም በልምድ አድዋ መልስ ላይ ስንሰራው የተጣላ ያስታርቃል፣ የተቀማ ያስመልሳል፣ የሞተን በክብር አጅቦ ይቀብራል፣ ታቦቶችን እንትን ይላል ያጅባል። እንደገና እንደዚህ ክብረ በዓል ሲሆን ይህን ክብር ያስከብራል። እንደገና ፈረሰኞች ትራንስፖርታችን ነው፣ ትራንስፖርታችን ነው። በትራንስፖርት ሙሽራ ይታጀባል፣ ለሕክምና እንሰዳለን።
ቋንቋውም ኢኮኖሚውም ባህሉን አስመልክቶ ብዙ አይነት ነገሮች ከባህላዊ ምግብ ከባህላዊ አለባበስ ጀምሮ በጣም እየተጠቀምንና ህዝቡም እየተጠቀመ ባህላዊ ምግብ ይቀርባል። አለባበስ ባለው በጌጣጌጥ እያማረ በጣም ደምቆና አምሮ ይገኛል።
ዘንድሮ በዓሉ በበርካታ ታዳሚዎች ታጅቦ ለ85ኛ ጊዜ ተከብሯል። ከሌላ ጊዜ በተለየ ደግሞ የደመቀ እንደነበርም ተገልጿል።
ዘንድሮ በጣም የተለየ ነው። የተለየ የሚያደርገው ባህሎችን ሳይበረዝ ሳይከለስ ወግና ባህሉን አለባበሱን በተመለከተ በጣም አስፈላጊ የሆነ ስራ ነው የተሰራው።
በዓሉ በጣም ቆንጆ ነው። ካምናው ዘንድሮ እየተሻሻለ ደምቆ በጣም በሚያምር ሁኔታ እያከበርን እንገኛለን።
የበዓሉ አከባበር ስርዓትን በጠበቀ መልኩ መከበሩም ተመላክቷል።
ስያሜው የአገው ፈረሰኞች ማህበር በሚል ይጠራ እንጂ መታሰቢያነቱ ለሁሉም ኢትዮጵያውያን ሲሆን የወቅቱ የአድዋ ዘመቻ የክተት ጥሪ ጾታን፣ ሃይማኖትን፣ ዘር ወይም ቀለም ሳይለይ በእኩልነት የተሰለፉበት በመሆኑ የኩራታችን ምንጭ ነው።
በየዓመቱ እየደመቀና የብዙዎችን ትኩረት እየሳበ የመጣው የአገው ፈረሰኞች ማህበር በዓል ለእንጂባራ የቱሪዝም መነቃቃትን በማምጣትም ሚናው ከፍ እያለ መምጣቱን የአዊ ብሔረሰብ አስተዳደር ባህልና ቱሪዝም መምሪያ ኃላፊ ለይኩን ሲሳይ ያነሳሉ።
ማህበረሰቡም አለባበሱን ጠብቆ አይተሸዋል። የተነሳው የጃኖ አብዮት ከዚህ በኋላ የሚመለስ አይመስልም። ጃኖ ቅብጥ ብላ የከረመችበት የሰነበተችበት ዛሬም የዋለችበት ነውና ካለፉት ዓመታት በተለየ መልኩ በድማቅ የተከበረበት በዓል ነው። ሆቴሎቻችን አዎ መነቃቃትን ፈጥሮ በዚህን ጊዜ ነው የሚነሱት። እንግዲህ ትልቁ ባህል የሚጀምረው አሁን የእንጅባራ የሆቴልና ቱሪዝም መንቀሳቀስ የሚጀምረው ካሁን ጀምሮ እስከ ክረምቱ ይቀጥላል ማለት ነው እና ትልቅ አበርክቶ ያለው ነው።
የአገው ፈረሰኞች ማህበር በዓልን በዩኔስኮ ለማስመዝገብ ከፍተኛ ርብርብ እየተደረገ መሆኑም ተገልጿል።